بسم الله الرحمن الرحيم، الحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ አዲኑ ነሲሐ የሚለውን ፕሮግራማችንን ዛሬም እንደተለመደው በአዲስ ርዕስ ከአዲስ ሼክ ጋር ኢንሻአላህ ይዤላችሁ መጥቻለሁ። የዛሬው እንግዳችን የሚሆኑት የኮምቦልቻ ከተማ ኻሊድ መስጂድ ኢማም የሆኑ ታላቅ ሼክ ናቸው። ሼክ ሰይድ ኢብራሂም ይባላሉ። ከእነሱ ጋር ዛሬ ቆይታ እናደርጋለን ኢንሻአላህ። ከእነሱ ጋር ዛሬ ይዘንላችሁ የመጣ ነው ስለ ሐጅ ነው። ሐጅ አርካኖቹ፣ ሸርጦቹ ምንድን ናቸው የሚለውን ኢንሻአላህ ከእነሱ ጋር አንድ ላይ የምናይ ይሆናል። እስኪ ሼክ፣ ቂርአት የት እንደቀራችሁ፣ በማን ላይ እንደቀራችሁ በዛ እንጀምርና ኢንሻአላህ ወደ ርዕሳችን እስኪ እንሄዳለን።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እኔ ያው መቼም እንግዲህ እንደተገለጠው ሼህ ሰይድ ኢብራሂም እባላለሁ። ፊቂህ ገንፎች የሚባል ሀሪማ እዛ ቀራሁ። ሀዲስ ሀጂ መሐመድ ታጁዲን ረዲየላሁ ዐንሁ ጋር እዛ ቀራሁኝ። ነሕው የተቀሩ ፍኑኖቹ ላይ ሀጂ መሐመድ ያሲን እሳቸው ላይ ቀራሁ። ተፍሲር እና የተቀረውን ደግሞ ሌላ እንደ መንጢቅ እንደምን ያለ ሁላ እነ ሸህድ ነገር ሀጂ መሐመድ አወል ከመለው ይባላሉ። እሳቸው ላይ ነው ያጠናቀቅኩት። በሌሎችም አሉ መሸይኾች ተነዛ ጋር ያው ቅርአት በካህርኩ ማለት ነው። ያው እሳቸው ሀጂ መሐመድ ታጁዲን ረዲየላሁ ዐንሁ ጋር ያው እዚህ ቦታ ላይ እንግዲህ እንዲሆን እሳቸው ያኖሩኝ እሳቸው ናቸው። ምርቃን እሳቸው ናቸው የመረቁልኝ። እና እንግዲህ ያው አህካመል ሀጅ አሁን መቼም አቅሜም እንኳ ባያደርሰኝ ያው ስለተጠየቅኩ ለዛ ለተጠየቅኩት ነገር ያው እንግዲህ ለማስተላለፍ ትንሽ እፈልጋለሁኝ። እና እንግዲህ ሀጅ ማለት ትልቅ ነገር ነው፣ ቀላል ነገር ያልሆነው ከማ ፊል ቁርአን ወል ሐዲስ ያው የመጣ ነው ሀጅ ማለት። ተዛ እንግዲህ ተረሱሉ አለይሂ ሰላቱ ወሰላም የመጣውን እንትን እዛ በቡኻሪና በሙስሊም የተዘገበውን ያንን ለማስተላለፍ ነው። في البخاري ومسلم عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة። አቡ ሁረይራ ናቸው ሐዲሱን ያስተላለፉት። ረሱሉ ዓለይሂ ሰላቱ ወሰላም ሲናገሩ ሰማሁ ብለው ዑምራ እስተ ዑምራ ድረስ ያለውን ወንጀሎች ትሰትራለች፣ ታስምራለች ብለው ተናግረዋል። ሐጅል መብሩር ደግሞ ጥሩ የሆነ ሐጅ፣ ሪያ፣ ሱምዕ፣ ዑጅብ የሌለበት፣ ወንጀል የሌለበት፣ ተዛ ሁላ ነፃ የሆነ ሐጅ ለሱ ጀዛ ምንም የለውም፣ ያው ጀነት ብቻ እንጂ ተጀነት ውጭ ሌላ ነገር የለውም አሉ ረሱል ዓለይሂ ሰላቱ ወሰላም። ይሄ ቡኻሪና ሙስሊም በአንድ አድርገው የዘገቡት ሐዲስ ነው። ወፊ ሰሂህ ቡኻሪ፣ በቡኻሪ ሰሂህ ያው ሙስሊም አልተጨመረበትም። عن أبي هريرة رضي الله عنه قال: سمعت النبي صلى الله عليه وسلم يقول: من حج فلم يرفث ولم يفسق رجع كيوم ولدته أمه። በቡኻሪ በዘገበው አሁንም አቡ ሁረይራ ናቸው ያስተላለፉት ሐዲሱን። አተ ነቢያችን ዓለይሂ ሰላቱ ወሰላም ምን ሲሉ ሰማኋቸው አሉ። ሐጅ ያደረገ ሰውዬ ህገወጥን ስራ ያልሰራ፣ ግንኙነት ያላደረገ፣ በዛ አድርጎ ሐጁን አሟልቶ የተመለሰ ሰው ከየውሚን ወለደትሁ እሙሁ፣ እናቱ ልክ እንደወለደችው ቀን ሆኖ ነው የሚመለሰው ነው ያሉት ረሱሉ ዓለይሂ ሰላቱ ወሰላም። እንግዲህ የሰው ልጅ እናቱ ስትወልደው ሀለት ምን ኃጢአት እንግዲህ የሚያስወቅስ ነገር አንድም የለውም። ልክ እንደዛ ሆኖ ነው ወንጀሉን የሚመለሰው ሲሉ ረሱሉ ዓለይሂ ሰላቱ ወሰላም አስተላልፈውልናል ማለት ነው። ወፊ ሙስነዲ ኢማሙ አሕመድ ወገይሪሂ አን ቡረይደተ ረዲየላሁ ዐንሁ፣ ኢማሙ እንትና ናቸው ሙስነዳቸው ላይ የሚገኝ ኢማሙ አሕመድ ሌላውም ዘንድ ይገኛል። ቡረይዳ የሚባሉ ሶሃባ ይዘው ሲናገሩ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም: النفقة في الحج كالنفقة في سبيل الله ب700 ضعف። ተቡረይዳ ነው ያስተላለፉት ሐዲሱን ረዲየላሁ ዐንሁ። ረሱሉ ዓለይሂ ሰላቱ ወሰላም ወጭ ማድረግ፣ ለሐጅ ወጭ ማድረግ ከነፈቀቲ ፊ ሰቢልላህ ይሆናል ب700 ضعف አሉ፣ በ700 ንብብር። እንግዲህ لإعلاء دين الله ብሎ የመዋጋት ተተቀረው ሶደቃ ሁሉ በጣም ንብብር ነው። ተዛ ለጥቆ እንደገና ይሄኛውን ደግሞ ሲታይ ለሐጅ ብሎ ለመሄጃው ለመምጫው ለዛ ለሁሉ ነገሮች ሁላ ያን ወጪ ማድረግ لإعلاء دين الله ብሎ ተወጣው ሰው የ700 ንብብር ቀድር ያክል እንደዛ ሆኖ ይገኛል አሉ። ሐጅ እንግዲህ ሱብሃነላህ ምን ያህል እንግዲህ ይበልጣል። ሁሉም እኮ ጂሃድ ነበር፣ ለጂሃድ ወጪ የተደረገ ነበር እንትን የሚባለው። አሁን ደግሞ የሐጅን ስናየው ተዛ በላይ የ700 ቀድር ያክል ይበልጣል ለዛ ወጪ ማድረግ አሉ። وفي مسند الفردوس للديلمي ተሶፏን ይዘው ነው ደግሞ ያወቁት። قال رسول الله صلى الله عليه وسلم حجوا تستغنوا وسافروا تصحوا። ሱብሃነላህ ተደለሚ ደለሚ ናቸው እንትን ያደረጉት። ሙስነዱ ፊርደውስ ላይ ነው የተገኘው። ምናሉ ረሱሉ عليه الصلاة والسلام ሐጅ አድርጎ ትብቃቃላችሁ፣ ትከብራላችሁ አሉ። ሐጅ ማድረግ በትክክል ተሆነለት ወንጀሉንም ተምሮ የዱንያም ክብረት ደግሞ ይገኝበታል ማለት ነው። وسافروا ተጓዙ አብሽሩ አሉ። تصحوا ጤናም ትሆናላችሁ። አፊያም ተገኘ፣ በቃ እንግዲህ ክብረትም ተገኘ። ሁሉንም ያካተተ ነገር ነው ሐጅ ማለት። እንግዲህ ተጥናንቶ ሰውየው ገንዘብ ታገኘ ያው እንግዲህ መሄድ ይገባዋል ማለት ነው። እንዲህ ታልን ለፈዷኢሉ በኩል ማናቸው ሰዎች እንግዲህ የሚወጅባቸው ያለውን ያልየን እንደሆነ የሚወጅብበት ሰው አለው መስፈርት ያሟላ፣ አለዛ ማንም ሰው ሁላ ብድግ ብሎ እንትን ሳይል በዚህ በሚላቸው መስመሮች እያሟላ ሰው ያው ሐጅ ሊሄድ ይችላል ማለት ነው። መርሀባ። شروط وجوب الحج عند الأئمة الأربعة፣ አራቱም ኢማሞቻችን ዘንዳ ሐጅ ሊወጅብ ዘንዳ ያደ መስፈርት ያደረጉላቸው አምስት ጉዳዮች ያካተተ ሰውዬ ያ ነው ሐጅ የሚወጅብበት ነው ያሉት። ማን ማን ናቸው ቢባል አንደኛው الإسلام፣ መጀመሪያው እስልምና መሆን ነው፣ ሙስሊም የሆነን ሰው ነው። ሁለተኛ የሆነ እንደሆነ አቅመ አዳም የደረሰን ነው የሚወጅበት እንጂ አቅመ አዳም ያልደረሰን ሰው አይወጅበትም። አቅለኛ ደግሞ እብድ ያልሆነን ጤናማ የሆነን ሰውዬ እሱን ነው የሚወጅበት አሉ። والحرية ተባርነት ደግሞ ነፃ የሆነን ሰው እሱን ነው ሐጅ የሚወጅበት እንጂ የተቀረን እብድን አይወጅበትም አሉ። ደግሞ እስቲጧዓ፣ እስቲጧዓ ማለት መቻል፣ መሄጃና መምጫን ያንን ገንዘብ ያሟላ ሰውዬ በዛ እንጂ በሌላ አይወጅብም አሉ። እኒህን አምስቶቹን መስፈርቶች ያሟላ ሰው ሐጅ ይወጅበታል። ተኒህ ውጭ ተሆነ አይወጅብበትም ማለት ነው። እንግዲህ والمرأة كالرجل፣ ሴት እንደ ወንድ ናት። አሁን ባልናቸው ነገሮች ሁላ ያው ሴት እንደ ወንድ ነው የምትሆነው፣ ያወጅባታል እሷም ማለት ነው። ሽርጡ ተተሟላ። ግን አንድ ሽርጥ እሷ የምትጨምርበታለች ሴት፣ إلا أنها تزيد بشرط وهو وجود زوج أو محرم معها أو نسوة ثقات፣ ታማኝ የሆኑ ሴቶች ታሉ ወይ ባሏ ጋር ወይ ዘመድ ጋር መውጣት አለባት እንጂ ብቻዋን ባዳ ጋር ልትሄድ አይወጅባትም። ሌላውን ነገሮች አሟልታ ይሄ ተቀራት ሐጅ አይወጅባትም ማለት ነው። ሙስተጢዕ አትባልም ማለት ነው። እንዴ እሰይ ያ አትባልም እንላለን። መርሀባ። فإذا فقد الزوج أو المحرم أو النسوة ተጠፉ فلا يجب عليها الحج عند الثلاثة፣ በሶስቶቹ አይማዎች ዘንዳ ጭራሽ ሐጅ አይወጅባትም ይሄ ተጠፋ ይላሉ። ግን وقال الإمام مالك እሳቸው ሆኑ እንደው يجب عليها أن تسافر مع الرفقة المأمونة፣ ታማኝ የሆኑ ጓዶች ታሏት እነዛ ጋር ልትወጣ ትችላለች ይላሉ ኢማሙ ማሊክ ደግሞ። ولو كانوا ذكورا فقط፣ ሴት ባይኖርም ታማኞች ወንዶች ተሆኑ እሳቸው ጋር ልትወጣ ይበቃል ሲሉ ኢማሙ ማሊክ እሳቸው እንትን ብለዋል ማለት ነው። የተቀሩ ግን ወንዶች ተሆኑ ጭራሽ የለም መሄድ የለም ማለት ነው። ይኸውም ደግሞ ሐጁ ዋጅብ እንደሆነ ነው፣ ፈርድ እንደሆነው እንጂ وأما إن كان تطوعا ተሆነ فلا تسافر፣ ሰፌር መሄድ የለባትም ጭራሹ ነው። إلا مع زوج أو محرم ይላሉ። ይሄ እንግዲህ شروط الوجوب ነው። ሊወጅብ ዘንዳ መጀመሪያ የተደረጉ ነገሮች ናቸው ማለት ነው። شروط صحة الحج ሳ?
እዚሁ ጋር ሼክ الإسلام ብለናል፣ እስልምና ብለናልና ሙርተድ የሆኑ ሰዎች እንዴት ነው?
ሙርተድ የሆኑ ሰዎች እሳቸው ገንዘብ አላቸው ለመሐጅ ለማረጊያ፣ ግን ውጁቡ ላያቸው ላይ ይንጠለጠላል። ባይሆን አሁን ሊያደርጉት አይችሉም።
ተሰለሙ በኋላ ግን ማድረግ አለባቸው። ለሲሐት እንግዲህ እስልምና ሸርጥ ነውታል። በዛ እንደዛ ሙርተዶች ያው በማናቸው አምር ሁላ ይጠናባቸዋል። ግን አሁን ሊያደርጉት አይበቃም። ሶላት ሊሰግዱ እንደማይበቃ ሀጅም ሊያደርጉ አይበቃላቸውም እንላለን።
ባሊግ ያልነው ጋር ደግሞ አንዳንዶች ምን የሚሉ አሉ። እኔም አላህ ሐጅ ወፍቆኝ ሄጄ ነበር የሆነ ሰዓት እና
ማሻአላህ
ሊፍት ውስጥ አንዱ ምን አለኝ፣ 40 ዓመት እኮ ካልሞላ ሐጅ ተቀባይነት አይኖረውም። እንግዲህ ዋጅብ አይደለም አይደለም ዋጅብ አልሆነብህም አይደለም 40 ዓመት ስላልሞላህ ተቀባይነት የለውም ብሎ ሲለኝ እኔም ያው የመለስኩለት አለ።
አይደለም ያለው መለሳቸው።
ሸሪዓ ነው ይሄ ዝም ብለህ አትቀባጥር በሚል አፉን ያሳስኩበት ሁኔታም አለና እንዴት ነው እንደዚህ አይነት ንግግር የሚናገሩ አሉ። ሰይዲ በ40 ዓመታቸው ነውና ዋሂ የወረደላቸው አቅሉ ካሚል የሚሆነውም ይላሉ አንዳንድ 40 ዓመት ሲሞላ ነው። ብዙ ነገራቶች በ40 ዓመት ነው የሚሉት አማርኛ አለ እና ይሄ እንዴት ነው?
እንግዲህ ሶላቱም ሆነ ጾሙም ሆነ 40 ዓመት ይጠብቅ ነዋ።
አላህ ሱብሃንአላህ።
ብዙ አህካም እኮ አሉ። 40 ዓመት ሳይሞላ የሚሰሩ 40 ዓመትን የገደበው ማን ነው የገደበው?
ሱብሃንአላህ።
ተሚዝ የሌለው ልጅ ተሆነ ሙመይዝ ተሆነ ነፍሱ ሊያደርግ ይበቃል። መቼም ወደፊት እንዘክረዋለን። ነፍሱ ሊያደርግ ይችላል። በሱንነት መልክ ይሆናል። ውጁብ የለ አሁን የውጁብ ብቻ ነው። ያለዛ በሱነት መልክ ሊሰራ ይችላል። ተሚዝ እንኳ የሌለው ይላል እናቱ አባቱ ተአህረመለት ወልዩ እየሰራለት ሊሆንለት ይችላል ይላል። እንኳን የቀረውና እንኳን እንደው ዝም ብሎ እንደው ጥሎበት ነው እንጂ
እንደዛው ሴት ላይ አደሙል ዒዳ ይላሉ መስሎኝ። ይሄስ እንዴት ነው?
አላህ ብዙ ሐዲስ መምሉ አይደለም። እኔንም ቤት አይሻ ሐጅ ላይ ሆነው ቢመጣቸው ዑምራውን ተይውና ሐጅ አህርሚ ጠዋፍ ብቻ ትጦውፊም እንጂ ተቀረውን ትሰሪያለች ተብሎ የለም። እንደለም ቤት አይሻ እንደ ሶላቱ ሐጅ ነው መቀየሳቸው ነው።
መርሐበን ሼኽ፣ ወደ ሲሐው ደግሞ እንሂድና
ወደ ሲሐው እንዲህ በማን ነው ላይ ነው ሰሂህ የሚሆነው? ውጁቡ የተሆነ ወዲያ ተተባለ በኋላ ወአማ ሽሩጡ ሲሐቲል ሐጅ ሊከን ደህና እንግዲህ ተወጀበ በኋላ ሲሐት አለው ፈሳድ አለው ያሳ ብለን ብንል ፈሄ ልእስላሙ አንደኛ ያው እስልምና ነው። ለሲሐቱም ለውጁቡም እዚህ ላይ ሁለቱም አንድ ሆኖ ማለት ነው። ወሆ ሸርጡ ሊሲሐቲል ሐጅ ሙጥለቃ ሐጅ ለመብቃት እስልምና በስድ በቂ ነው፣ ሸርጥ ነው። እንዴት ሙጥለቅ የበንጣበት ለምንድን ቢባል ሰውን ባሸረሁ ሸኽሱ ቢነፍሲሂ አው ፈዓለሁ ልገይሩ ኒያበተን አንሁ ስለ እኔም ተተክተሁልኝ ብትሄዱ አንቱ ሰላም ስትሆኑ ነው ለእኔ የምታሰጡልኝ። ስለ ራስሁም ቢሆን አንቱ ራስሁ ነው የምታበቁት እንጂ ይሄ እስልምና ለሁላችንም ሸርጥ ነው ማለት ነው። ፈላ የሲሁ አኒል ካፊር ወላ አንሁ እሱም ሊሰራው አይቻልም፣ ስለ እሱም ሊሰሩለት አይሆንም። ሁለቱም ያስፈልጋል ማለት ነው። ለመስራትም ሊሰራልኝም ዘንዳ ሁለቱም እስልምና ሸርጥ ናቸው ለሁሉም ማለት ነው። ወተምይዙ ለሲሃት ተምይዝ አሁን ሶላትም እኮ ሙመይዝ የሆነ ልጅ እየሰራ እንዲሆነ ያው በሱና ወርቅለታል የምንለው እንጂ ገይረ ሙመይዝ እኮ ተሰራ ሶላትም ቢሆን የተቀረውም ኢባዳ እንትን አይልም ማለት ነው። ቢነፍሲ ጨዋታ ነው አለዛ የሚሆነው ነው። ሊሙባሸረቲል ሐጅ ወሆ ሸርጡን ነው። ሊሙባሸረቲል ሐጅ ቢነፍሲ ነፍሴው ሰራለሁ ብሎ ሐጅን ለማድረግ ነው ብቻ ያን ተምይዝ የምንገይደው እንጂ ፈገይሩ ልሙመይዝ ከሶብይ ፈላ የሲሁ ሚኑ ኢሕራሙ ቢሂ ሊአህረም አይቻልም። ገይረ ሙመይዝ ተሆነ በጣም ህፃን ስለሆነ ወላ ሙባሸረቱ አይ ዐመልን ምን አዕማሊሂ ጠዋፍንም ሆነ ሰዕይንም ሆነ ሊሰራ የለም ገይረ ሙመይዝ ስለሆነ ማለት ነው። ግን ላኪን ሊልወልይ አን ዩሕሪመ አንሁ ለወልይ ግን ሊአህርምለት ስለሱ ኒያበተና ነው። ለገይረ ሙመይዝ ይችላል። ሙመይዙ ነፍሱ ያህርማል፣ ያው ለመስራት ይችላል። ያው ተሱ የማይገኙትን ያው ይሰራለታል ከባዱን እንጂ እሱ ለመስራት ይችላል ብለን ይሄ ሲሃቱ ሸርጥ ደግሞ ይሄንን ይመስላል ማለት ነው።
ማሻአላህ በጣም ደስ ይላል። እንግዲህ ውድና የተከበራችሁ የአሱና ቲቪ ተከታታዮች ከሼኽ ሰዒድ ኢብራሂም ጋር ያማረ ቆይታ እያደረግን ያለ ነው። ኢንሻአላህ ባላችሁበት ጠብቁን። ካፍታ ቆይታ በኋላ ምንመለስ ይሆናል።
የተከበራችሁ የአሱና ቲቪ ተከታታዮች፣ ከሼክ ሰዒድ ጋር እንግዲህ የነበረን ቆይታ ተመልሰናል። ሼክ፣ እንግዲህ ስለ ሐጅ እያወራን ነበር ያለ ነው እና በዚህ በሐጅ ላይ እንግዲህ እኔንም እናንተንም አላህ ይወፍቀንና አንዳንድ ዑለማዎች የሚሉት አንዳንድ ቃላቶችም ነበረ። ወደዛ ሲኬድ በጣም ብዙ ኸልቅ ነው እንግዲህ የሚኖረው፣ ብዙ ጀማዓ ነው እዛ የሚኖረው። ما أكثر الضجيج وما أقل الحجيج ይላሉ ዑለማዎች። ወደዛ ሐጅ እናደርጋለን ብለው የሚጓዙ ሰዎች በጣም ብዛት አላቸው። በጣም ብዙ ኸልቅ ነው።
ብዙ ኸልቅ ነው።
ግን አላህ ተቀባይነት የሚያገኘው ግን በአላህ ዘንድ በጣም ትንሽ ናቸው ይላሉ። ሽሩጡ ሲሐን ጠቅሰነዋል። እና ምን አጉድለው ነው ትላላችሁ? እስኪ የአብዛኛው ተቀባይነት የለውም ብለው ዑለማዎች የተናገሩበት
መቼም
ምንስ ችግር ነው ትላላችሁ?
እንግዲህ ተቀባይነት መቼም ፈድሉ ሚነላህ፣ አንደኛው ፈድሉ ሚነላህ ነው ተቀባይነት የሚገኝበት። ያው ደግሞ ፈድሉ ተቀረ ደግሞ አድል ነው ፍትሐዊነቱ። መቼም እንግዲህ ረብል ዓለሚን ይሄ ነው። መቼም አክሰሩ ግን ብዙ ኢኽላስ ዋናው ነገር መቼም የዛሂሩም ስራ ተመሟላቱ ሽሩጦቹም ተመሟላት አርካን ሁሉ ተመሆኑ ጋራ ኢኽላስ እንግዲህ በጣም ወሳኙ ነገር ኢኽላስ ነው። ተኢኽላስ በኩል እንግዲህ እንዲያው ጎደል ያለ ጊዜና ተዛ ነው መቼም ሁሉም ፈድሉላህ ነው መቼም ለመሆኑ ተመሆኑም ጋር ኢኽላስ አደሙል ኢኽላስ ነው የሚሆነው ነው የምለው።
እንደዛው ዒልምም ተማሩም ሲባሉ ምን የሚሉበት አለን ያጋጠመኝም ነው። እዛ የሚሰሩትን ሰዎች እያየን እንሰራለን የሚሉበት አይነት አማርኛም አለ መሰለኝ። እዛ ሰዎች ሲሰሩ እያየን እኛም ተከትለናቸው እንሰራለን። እዛ ያሉት እንግዲህ ምን አይነት ሰው ናቸው? እንደነሱ ሳያውቁት እዛ ያሉትን ተከትለን እንሰራለን ብለው የሚሄዱ ናቸው ወይስ ምንድነው የሚለውን ሳያውቁ ዝም ብለው የሚከተሉም አሉ። እና እንዴት ነው ዒልምንስ መማር አለባቸው ከመሄዳቸው በፊት ወይስ እንዴት ነው የሚለውንም በዚህ እስኪ ብታጣቅሱልን ሼኽ።
ዒልም መቼም ለማናቸውም ነገር ሁላ ዒልም ሙቀደም ነው። መጀመሪያ ተዕልሙ ሁሉ መቼም ተቀዳሚው ተውሂድ ነው። የሁሉም መሰረት የሁሉም መቋቋሚያ ተውሂድ ነው። ተውሂዱን ተያዘ በኋላ አሕካሙን እንደገና የቀቅ አድርጎ ብቻው ዒልመ ለሐል የሚባል አለ። ለሐጅ ተሆነ የሐጅን፣ ያው ደግሞ ዘካ ተሆነ የዘካን የሚገደድበት እኮ የሶላት ተሆነ የሶላት ዒልመ ለሐል ያን አጠናቆ የሄደ ሰው አልሐምዱሊላህ በጣም ያማረ ሆነ። እንደ ከሌ ብሎ ሲለው ያ እንደ ከሌ ያለው ነገር ሱና ይሁን ዋጅብ ይሁን፣ ዋጅብና ደግሞ አርካን አለ፣ በእንትን የሚጠገን በደም የሚጠገን አለ፣ የማይጠገን ያንን ሳይለየው ቢሄድ ምኑን አበላሽቶ ምኑ እንዲህን አድርጎ ሰራ ለመባል አወለን ዕልም ይቀድማል። ወለን እንዲያው አንኳር አንኳሩን እንዲያው የሚያበላሹትን ነገር ለመጠንቀቅ የሚስም የሆንላቸውን ነገር ለመስራት ተዛም ተቀዳሚ ሆኖ የሚዘጋጁትን ነገሮች ያን አውቆት አልሆነ ሰውየው ምን እንትነት አለው ሲሀት የለውም ነው።
አንድ ሰው ወደ ሐጅ ለመሄድ በሚያስብበት ሰዓት ምን ማድረግ አለበት ትላላችሁ? እስኪ ማድረግ ያለበት ከእውቀቱም ከማንኛውም ማድረግ ያለበት ነገር።
ተውቀት በኩል ነው። መቼም እውቀት ወዲያም እንደው ሐጅ ሲያስብ እሱ በትምህርት የተምሮት ካልሆነ እንደገና ምንድን ነው የሚያስፈልጉት ነገሮች? መጀመሪያ ተቀዳሞች ምንድን ናቸው? ለጥቆስ የሚሆኑ ምንድን ናቸው? ከዛስ በኋላ ምንድን ነው የሚያበላሸውስ ምንድን ነው መጠየቅ ይወጅበታል። መጀመሪያ ያን አድርጎት አልሆነ ምን እንዲው ፋይዳ አለው? ጥቅም የለውምና ያን አስቀድሞ መደረግ የሚገባ ነገር ነው። አለዚያ ያን ሳያደርጉት ቢሆን ዝም ብሎ የተበላሽቶም ቢሆን አልተበላሽም ሰቅጦልኛል ለማለት ይቻላል? አይቻልም። ዒልም ሙቀደም ነው ለሁሉ ነገር። ዒልም እንደው ወሳኝ ነገር ነው። በጣም አድርጎ ያው ትርፉ ቢቀር ለዚህ ለሲሃት የሚሆነውን ነገር በውጁብነት የሚንጠለጠለውን ደግሞ እሱ የመብቂያው የሚበቃቡትን ነገሮች ያንን ታላወቀ ሰውየው ይሄማ አደረገ ለማለት መቼ አዳፈረ አድርጌያለሁ ቢል መቼ ሲሃቱን አውቆታል ወይ ፈሳዱን አውቆታል ወይ? ምን ይሄ ሁሉ የሚታወቀው በምንድነው? በእውቀት ነው። ይህንንም መጀመሪያ ማወቅ አለበት። በፊት የሚያውቀው መቼም አውቋል። የማያውቀው ግን ይህን ሲያስብ ዒልመ ልሐል ተምሮ መሄድ አለበት እንጂ ኢህራሙንስ እንዴት አድርጎ ነው የሚያህርመው? አይ ስራውንስ እንዴት አድርጎ ነው የሚደረገው? ይህን መደረግ ዋጅብ ነው ይላል።
ዑለሞች እንዲያውም ትንሽ ከበድ ያደርጉታል መሰለኝ። ወደ ሐጅ ለመሄድ በሚፈልግበት ሰዓትም ራሱ ምን ማድረግ አለበትን ወስያ እንኳን ይጻፍ ይላሉ። ለምን በዛው ሊሞትም ይችላል።
በጣም እንጂ መኹፍ አይደለም በጣም እንጂ።
አላ ሱሕበት አልአኽያር ምርጥ ሰዎችንም ጓደኛ በማድረግ እንዲህ ሼኾችን የመሳሰሉትን ቢያጠፋ እንኳን እንዲመካከር እንዲመልሱት ተውበት ማብዛት የመሳሰሉትን ራሱ ብለው ሱብሓነላህ።
በጣም አስወሳኝ ነገር ነው። በጣም ሲል እንኳን እዛ መሄድ እንዲህ አለ አይደለም። ሙእሚን ተሆነ ሰውየው ሌይል ማታ ሁለት ሌሎች አያድሩም ወይም ሶስት ሌሎች አያድርም። إلا ووصيته مكتوبة عنده። በቃ እንኳን እዛ ትልቁ አገር ሲከድ አይደለም እዚሁ እንኳ ስን ማታ ቢሆን ሳልነዛዛቸው ነገር ታሉ እነዛን ተዋዞ ተናዞ ይደር እኮ ነው የሚሉት ነቢያችን ዓለይሂ ሰላቱ ወሰላም እንጂ በትልቅም ሀገር ሲከድ ይሄ ይህንትማ በጣም ተጣርቶ መሄድ ይገባል ማለት ነው። ሱብሃነላህ።
መርሐበን ሼክ፣ እንግዲህ ስለ ሐጅ እየተመካከርን ያለ ነው። በአንድ ፈስል እንኳን ላያልቅልንም ይችላል። እስኪ ከሐጅ አርካኖች መካከል እንግዲህ የሐጅ አርካኖች ስንት ናቸው? ከእነሱ መካከል እስኪ ያሉትን ብንጠቅስ።
ኢንሻአላህ ኢንሻአላህ። መርሐባ ምን አለ ሱብሃነላህ። እሺ በመዛሂቦቹም በአራቶቹም መዛሂቦች بيان أركان الحج على المذاهب الأربعة። أركان الحج መቼም እንደ ሻፊያ ስድስት ያደርጓቸዋል ኢማሙና ሻፊዒ ረዲየላሁ ዐንሁም። አንደኛው ኢሕራም ነው። ከስድስቱ አንዱ ሐጅን ማህረም ነው። ኢሕራም ሲባል ማን ነው ቢባል وهو نية الدخول في الحج في أشهره፣ ሐጅ መግባትን ማሰብ እዛ ወሮቹ ላይ ደግሞ ያው እንግዲህ 2 ወር 10 ቀኖች ወደፊት ይመጣሉ። እነዛ ናቸው። እነዛ ወቅት ላይ ማህረም ምን ይባላል? ኢሕራም ተብሎ ይቆጠራል። አንድ ይበሉ። الثاني ሁለተኛው ደግሞ الوقوف بعرفة፣ አረፋ ላይ መቆም ነው። አረፋ የሚባለው ምድር ላይ እዛ መቆም ነው። ይሄ ሙራዱ በሱ በመባል حضور المحرم ولو لحظة في جزء من أرضها፣ ተዓረፋ ምድር በአንዷ ከፈሉ ላይ ለህዟን ብትሆን እዛች መጣዱ ውቁፍ ተብሎ ይጠራል። ይሄ ነው አንደኛ። ሁለተኛው ማለት ነው في جزء من أرضها أو ما اتصل بها፣ ተሷም የተቀጠለ ላይ የሆነ አሁን እኮ መሬቲቱን ሳያገኝ ተላይ እንደ ፎቁ ሆኖ መሰለን ቢሆን አረፋ ምድር ላይ ተቆመ እዛም ላይ ቢቆም ያው ይቻለዋል ማለት ነው። وهو في هوائها ሆኖ ይቻላል። والحضور المعتبر ደግሞ حضور ስንል ያ ደግሞ የሚታየው የሆነው من زوال شمس اليوم التاسع إلى طلوع فجر يوم النحر፣ يوم النحر ዒዱ ቀን እስቲፈጅር ድረስ ሌሉም ያው ይገባል። ተዘጠነኛው ቀን ተዘወለ ጀምሮ ፈጅሩ እስከሚወጣ ድረስ እዛ ድረስ የእሱ ወቅቱ ነው። እዛች ላይ መገኘት ነው። በምን ምን ሆኖ ነው ሰውየው እዛ ሊገኝ የሚቆጠርለት ደግሞ بشرط كونه أهلا للعبادة في تلك اللحظة፣ በዛች ለሐዟት ላይ ለዒባዳ ብቁ የሆነ ሰው መሆን አለበት እዛች ወቅት ላይ ማለት ነው። እንግዲህ فلا يكفي مع جنون أو إغماء أو سكر لانتفاء أهلية العبادة፣ የዒባዳው አህልነት ስለቀረ ያ ቢሆን አይገኝም ማለት ነው። ሰይታ لكن يقع حج المجنون كالصبي الذي لا يميز إذا بنى وليه بقية الأعمال على ما مضى። እንግዲህ የዛ ሀጅ እንደገባ አለት አላህ ያዘውና ብዴት ተከሰተበት ሰውየው። ያን እንደገና ነፍሱ መስራት ተቸገረው። ወልዩ ስለሱ እንደ ሶብይ ልጅ ሰርቶ ሊጨርስለት ይችላል ማለት ነው። ያው ወልዩ ብቁ ተሆነ ማለት ነው። ሰክራንም እንደዚሁ እንደዛ የሚሆንለት እንትን ታለ በኋላ እንቅልፍ ግድ የለም መቼም፣ የኸፍላም ግድ የለም፣ ጀህልም ግድ የለም፣ ቢልውቃቲ ወነውምም ግድ የለም። ያው እንግዲህ ብትስቷትም ተተገኘሁ እዛ በጣም እንግዲህ ለሐጅ ዋናው ትልቁ معظم الأركان አረፋ ስለሆነ الحج عرفة እኮ ብለዋል ረሱል ዓለይሂ ሰላም። እንደዛ ስለሆነ ለሱ መገኛው የታያ ትንሽ ነገርም ቢሆኑ ተደርጎለታል። እና እንግዲህ በእንቅልፉም ቢሆን እንትንም ብሎ ስፍራውን ባያውቀው እዛ ተሁዶር ተተገኘ ያው ቆሟል ማለት ነው። ይሄ ሁለተኛው። ሶስተኛው ጠዋፉል ኢፋዳ የሩክኑ ጠዋፍ ነው። ودخول وقته بنصف ليلة النحر፣ የነሕር ሌይል በመጋመሱ نصف ليلة 7 ሰዓት ወደ ላይ ተሆነ بعد الوقوف ይገኛል የጠዋፉ بشرط أن يكون طاهرا من الحدث والنجس። ለሱ ደግሞ ሐዲስም የጠዳ መሆን ተሐዲስ የጠራ ተነጃሳም የጠራ መሆን እንደ ሶላት ማለት ነው። في الثوب والبدن ومكان الطواف وأن يكون ساترا للعورة፣ አውረቱን ደግሞ መሰተር አለበት። وأن يبدأ بالحجر الأسود محاذيا له أو لجزئه في مروره بشقه الأيسر በግራ ጎኑ ያው እሱን ማግኘት ያው ለጠዋፉ አንደኛው መሰረት ነው ማለት ነው። እና والمراد محاذاة الركن الذي هو فيه ያለበትን ነው ይላሉ። ولو من أعلى أو أسفل بدليل صحة طواف من كان زاحفا أو على السطح ولو مرتفعا عن البيت። በቃ ተቤቱ እንኳ ከፍ ያለ ቢሆን እንኳ በዛ በፎቁ ጠዋፍ እናደርጋለን። ዙሪያውን ባለው የእሱን ሀዋቁን ተተቅጣጨን በእሱ ትክክል ተቆሙ እዛ ላይ ያሉት ያው ሐጃቸው እንተ ጠዋፋቸው በቂ ነው ማለት ነው። እንዴ ይሄ ሶስተኛው ነው። والرابع السعي ነው بين الصفا والمروة بشرط كونه سوي في المسعى المعروف الآن አሁን የታወቀ የተመደበለት ቦታ አለ እዛ በመሆኑ አለዛ ይችን ሰባት ሌላው ቦታ ላይ ቢዞራቸው ሰባት ቢያሟላ ያው አይሆኑለትም። ያው የተወሰነ ቦታ መሆን አለበት። وكونه ደግሞ بعد طواف صحيح قدوما كان أو إفاضة የመግቢያው ሱና ነው ጠዋፉ። ተዛም በኋላ ቢሆን ሰዕዩ ይገኛል ተውቁፍ በሰፊ ማለት ነው። ወይ ሩክም ደግሞ ጠዋፍ ቢሆንም ተዛም በኋላ ብቻ ጠዋፍ መቀደሙ ለሰዒ ሸርጥ ነው ማለት ነው። በሶፋ ደግሞ መጀመሪያ አለ نبدأ ወይ ابدءوا ብለው በሀዲሳቸው ረሱሉ عليه الصلاة والسلام بما بدأ الله ስላሉ ያው እንግዲህ በዛ መጀመሩ ያው ለሱ ሸርጡ ነው ማለት ነው። ويختم بالعمرة بالمروة በመርዋ ይጨርሰዋል፣ ያን እንትኑ ይጨርሰዋል። وأن لا يقصد غير السعي አጋጣሚ ሰዕይን ማሰብ አለበት እንጂ ሌላውን ሩጫ ቢያስበው ስለ ሰዕይ አይቆረጥ፣ ያው ቦታውን ቢሆን ቤት ቁጥሩን ቢሞላ ማለት ነው። وأن يستوعب المسافة بينهما بالمشي أو الركوب በከብትም እንዲሁም የሚሄደው በእግሩም እንዲሁም የሚሄደው ያችን የተወሰነች ተሶፋ መርዋ ተመርዋ ሶፋ ያለችውን መሳፋ መጨረስ ያው ሸርጡ ነው ለሰዒ ሊገኝ ዘንድ ማለት ነው። ይሄ አራተኛው ነው። በእክቲሷር እንደው الخامس إزالة الشعر ጠጉሩን ማስወገድ ተራሱ አቀሉና እንትን ያለው አክመላለው أقله إزالة ثلاثة شعرات من الرأس ተራሱ ሶስትን ጠጉሮች ታስወገደ ያው ሐልቁ ተገኘለት ማለት ነው። أو أجزاء منها ጨረሱን ባይላቸው ተሷ ከፈሉ ሶስቶቹ ተቆረጠ ያው ይገኝለታል ነው። ويكفي التقصير من أطراف ما نزل من الرأس عن خده እና ተኸዱ ተጉንጭ በዚህ እንግዲህ የወረደት አለ ተዛች ያው ትንሽ የቀድረ አልሙና ቀድር ያክል ታሳጠረ ያው ስለ ሐልቁ ይገኝለታል ይላሉ። ويكفي التقصير መርሐባ وهو ركن ነው عند الشافعية ኢማሙነ ሻፊዒ ዘንዳ ያው ሩክኑ ነው። እሱ ታልተሰራ ሀጁ አይሆንም። እንተ ሰዕዩ ታልተሰራ ማለት ነው። وواجب عند الأئمة الثلاثة ሶስቶቹ መዛሂብ ዘንዳ በዋጅብ ያደርጉታል። ይሄ ዋጅብ እንግዲህ ተተሰራም ጥሩ ታልተሰራ ያው በደል ያለው ደም ፍየል ተታረደለት ያው የተወሰኑትን ነገሮች ይገኛል ይላሉ ሶስቶቻቸው መዝሀብ كما سيأتي ይላሉ። وعن أبي حنيفة ግን لا بد من إزالة شعر ربع الرأس ሶስት ብለው ነበር እነዛኞቹ። ኢማሙ አዕዘም ግን ربع الرأس ን ታላጨ አይገኝለትም ብለው ሐክመዋል። እሳቸው አንድ አራተኛው እንደዛ መደረግ አለበት ይላሉ። وعند مالك وأحمد ኢማሙ አሕመድ እና ኢማሙ ማሊክ ዘንዳ رضي الله عنهما لا بد من إزالة شعر جميع الرأس ጨርሳችሁ ላጩ ላሉ እሳቸው ደግሞ እንዲህ ስንል እሳ ራስ የሌለው ሰው እሳ ጠጉር የሌለው ሰውዬ ሀጅ ላይ ምን ያድርግ ብሎ ቢባል መልሱ ومن لا شعر برأسه استحب له إمرار الموس على رأسه በሱና መልክ በዛው ላይ ነዲያው ሊባል ነው ማለት ነው። መላጣም ተሆነ ያው እንግዲህ ራሱም ደግሞ አልበቀለለት ተሆነ ያው መፈግፈግ አለበት ያችን ለሱንነት። ዋጅቡ ግን ያው ስለተወገደ ቀርቶለታል ማለት ነው። ይገርማል። ويدخل وقت إزالة الشعر بالحلق أو التقصير ግን ورمي جمرة العقبة وطواف الإفاضة بنصف ليلة النحر عند الشافعي وأحمد لمن وقف قبله በፊት ተቆመ ለይለተ ነሕር ግማሽ በመሆን የኔ ሁላ ወቅታቸው ይገባል። ያው ሲያልቁ ይለያያል እንጂ ሲገቡ እነዚህ ሁሉ ባንድ ይሆናሉ ማለት ነው። وعند أبي حنيفة ነው ማሊክ ደግሞ بطلوع الفجر ፈጅር ሲወጣ ነው ወቅቱ የሚገባው እንጂ ተዛ በስተፊት አይገባም ይላሉ። ولا آخر لوقت الطواف ለሱ ግን መጨረሻ ያለው መግቢያው ይሁን እንጂ መጨረሻው ግን ጠዋፍ የፈለገ ጊዜ ሊሰራው ይችላል። يوم النحر ማለቁ ሱና ነው እንጂ አልበለዛ ይቻላል፣ ግድ የለም ማለት ነው። لكن الراجح عند المالكية أنه يلزم እንዲሁም بتأخير الطواف إلى المحرم እንግዲህ እዛ ድረስ ማስቆየቱ በጣም እንትን إلى المحرم፣ ሙሕሪም ሳይሆን ሙሐረም፣ ሙሐረም እዛ እኮ ይሄንኛውን አልፎ ሙሐረም ወራት ድረስ ማቆየቱ ተሆነ ደም ይይዘዋል ይላሉ እሳቸው። እንዲህ አድርገው ይገልጣሉ ማለት ነው። والمشهور عن أبي حنيفة ግን لزوم الدم بتأخيره عن اليوم الثالث من أيام النحر፣ ተሶስተኛው ተሽሪቅ ቀን ተቆየ ደም ጋር ነው እንጂ ዝም ብሎ ጠዋፍ መደረግ አይቻልም ብለዋል። ولا شيء في تأخيره እንደ ሻፊዒ፣ ያው መቼም ቶሎ ማድረጉ ሱንነት ነው እንጂ የተቀረ ግድ የለም ይላሉ ኢማሙና ሻፊዒ። ይሄ አምስተኛው ይሄ ነው። ስድስተኛው ደግሞ ترتيب كل الأركان፣ ሁላቸውንም ሁላን አምስት ያላቸውን ለፍተ ቀደም አላች ያን ጠብቆ መስራት። بأن يقدم الإحرام على الجمع፣ መጀመሪያ ኢሕራም እንዲሆን እንላለን። ويقدم الوقوف ደግሞ على الطواف وإزالة الشعر ተዛ ቀደም ማድረጉ ይገባል ነው። ويقدم الطواف على السعي إن لم يكن فعله بعد طواف القدوم፣ ተጠዋፍ القدوم በኋላ የሰራው ታልሆነ እንደገና ሰዕዩ ተጠዋፍ በኋላ መደረግ ይገባል ብለው ያደርጋሉ ማለት ነው። ስድስት ናቸው እንግዲህ አርካኖቹ ስድስት ናቸው ማለት ነው።
ኢንሻአላህ።